السلام عليكم ورحمة الله وبركاته. بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على رسول الله وعلى آله وصحبه أجمعين. خير፣ ያው አገራችን ላይ ስላለው ፊትና ትንሽ መነጋገር ስላለብን፣ የሰውም ልክ የሳተ ፍራቻ ስላለ፣ ይሄንን ነገር በምን አይነት መንገድ ነው ማስተናገድ ያለብን? ኮሮና ቫይረስ የሚሉት ማለት ነው። ይህ ቫይረስ ስንቱን ሰው አስፈራው። ሰው የፈራበት ምክንያት ግን አንድ ነው። እዚህም ደረጃ መድረሱ አላህን ቢያስመሰግንም ከዚህ ደረጃ ግን አንድ ደረጃ ከፍ ማለት አለበት። ለፍርሃቻው ሰበቡ ምንድን ነው? አሁን ባለሁበት ሁኔታ ብሞት ጌታዬ ዘንድ ምን ያጋጥመኛል የሚለውን ሰው ስለሚያውቅ ነው አይደለም? ይሄ እንጂ ያስፈራው ምን አስፈርቶታል? ሰው ስራውን ስለሚያውቅ የሰው ልጅ አሁን እንደኔ አይነቱ ሰው ፈጣሪ ጋር ቆሜ ከሞትኩ በኋላ ሞቶ መቀስቀስ እንዳለ ህዝቡ አምኗል። ለዚህም ነው የተሸበረው። ግን ምን ይጠብቀኛል ብሏል። ይሄን መጥፎ ስራዬን ይዤ እንዴት ልጓዝ አለ። ጥሩ፣ እዚህ ደረጃ የደረሰ ሰው ምን ይጠበቅበታል? ስራህን አሳምር፣ ለነገ ምን አታድርግ፣ ሌላ ወረርሽኝ መጥቶ እስኪያስፈራህ ድረስ። በእርግጠኝነት ምነግራችሁ ይሄ አንዱ ፈተና ነው። ይሄ ደግሞ ይረሳና ሌላ ፈተና ይመጣል። ሌላ ፈተና ይረሳና ሌላ ፈተና ይመጣል። የመጨረሻ ከቅያማ ምልክቶች ውስጥ አንዱ ንፋስ ናት አሉ ነቢዩ ሰለላሁ ዐለይሂ ወሰለም። በልቡ ውስጥ የጎመን ዘር ፍሬ ያህል ኢማን ያለውን ሰው ጠቅላላ መርጣ ትገላለች አሉ። ተረዳችሁኝ? ንፋስ ናት። ንፋሷ አሁን ኮሮና ዛሬ አማኝና ከሃዲ ብሎ አይለይም አይደለም? ንፋሷ ግን አማኝ ብቻ ለይታ ነው የምትገለው። ለምን? አማኞቹ በቃቸው፣ ጌታቸው ዘንድ በቃ ይብቃችሁ ተባሉ። ቅያማ ማላይ ስለሚቆም ሸረኞቹ አላህ የጠላቸው ሰዎች ላይ ስለሆነ የሚቆመው ምን ሊደረግ ማለት ነው? ያቺ ንፋስ ሄዳ ልቡ ውስጥ የጎመን ዘር ፍሬ ማለት ምን ማለት ነው? ኢማን አያችሁ፣ ቀንሶ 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 እዚህ ይደርሳል። ጠቅልሎ ግን አልተወገደም። ጠቅልሎ የሚወገደው ክህደት ሲገባ ነው። ተውሂድ ተይዞ በወንጀል ምክንያት ኢማን ቀንሶ ቀንሶ የጎመን ዘር ፍሬ ያህል ሊያክል ይችላል። በዛ ሰዓት ንፋሷ መታ እነዚህ ሁሉ ሰዎች ይጨረሳሉ። ምድር ላይ አላህ አላህ ወይንም ላኢላሃ ኢለላህ የሚል ሰው ሲጠፋ ምን ይሆናል? ቅያማ ይቆማል። ስለዚህ ከኛ የሚጠበቀው ይህ በሽታ ምን ያህል ድረስ ነው ሊፈራ የሚገባው? ከዚህ ሌላ ምን ትረዳላችሁ? ሞት ተዘንግቶ ነበር። አላህ እኮ በየቀኑ ምን ብሎ ነበር? እያንዳንዷ ነፍስ የት እንደምትሞት አታውቅም። ወለው ኩንቱም ፊ ቡሩጂን ሙሸየዳ፣ ኃይለኛ ህንፃ ውስጥ ቤተ መንግስት ውስጥ በጋርዶች ብትጠበቁም መለስ ዜናዊን ጎተት አድርጎ ነው አይደል? ከዛ ሁሉ ጥበቃ የወሰደው ነው አይደለም? በጥበቃ ቢሆን መለስ ዜናዊ ይሞት ነበር? አይሞትም። ስንት ጠባቂ ነበረው አይደል? አማካሪዎች ነበሩት። ላኪን ኢዛ ጃአ አጀል፣ ወቅቷ ስትደርስ ከዚች ምድር ላይ ልንሰናበት ስንል ምን ሆነ? ቤተ መንግስት ምን አልጠበቀውም። ቀኑ ደረሰ። ሩሁ ምን ተደረገች? ተወሰደች። ሞትን ምን ያህል ብንረሳው ነው ቫይረስ መጣ ሲባል ይሄን ያህል የፈራ ነው? እኛ እኮ የታዘዝነው በየቀኑ ሞትን እንድናስታውሳት ነው አይደለም? ጥፍጥና ቆራጭ የሆነችው ሞት አስታውሱ። የጧት የማታ ዚክር የምንለው ለምንድን ነው? በጧቱ ክፍለ ጊዜ ይሄንን ዚክር ያለው ሰው በቀኑ ክፍለ ጊዜ ቢሞት የጀነት ነው የሚባሉትን ለምን እየመረጥን እንላለን? ለምንድን ነው የምንላቸው? ለምን አንተዋቸው? ለምን እስኪያመን አንጠብቅም? የታመመ ብቻ ነው እንደ የሚሞተው? የዛሬ 20 ዓመት የኤችአይቪ በሽተኛ ሆነው እስከ ዛሬ በኤችአይቪ የሚኖሩ ሰዎች አሉ የሉ? የኤችአይቪው ቀን በቃ አለቀልን ሞትን አሉ እንዴ? የቶበቱት ቶበቱ፣ ንስሐ ገቡ። አላህ ያን ወንጀላቸውም ምሯቸውም ሊሆን ይችላል። ኤችአይቪ ደግሞ በዝሙት ብቻ አይደለም የሚመጣው፣ በተለያየ ነገርም ስለሚመጣ፣ ስለዚህ ከኛ ምን ይጠበቃል? ዛሬ እሞታለሁ ያለ ሰው ስራውን ያሳምራል አያሳምርም? አሁን የተቸገርነው እኮ ሰው ሞትን ረስቶት ስለነበረ ይሄ ቫይረስ እኮ አይታይም፣ አንድ ሰው ካሳለ ከገባ፣ ያው የሚገርመው ሳይንቲስቶቹም ባናምናቸውም የመግደል percent ኡ ብለው ከ2 እስከ 5 ነው ያሉት percent ኡ። አልተረዳችሁ? የሚገለው ራሱ በጣም ትንሽ ነው እየተባለ ያለው። ሰው ለምን ይሄን ያህል ተርበተበተ? ከጌታችን ጋር ያለን ግንኙነት ስለቆሸሸ እሱን አሁን በዚህ ሁኔታ መገናኘት አልፈለግንም። ስለዚህ የመጀመሪያ ነጥብ ተውበት። ተውበት ማለት ድጋሚ ወደ ነበሩበት መጥፎ ህይወት ላለመመለስ ቁርጥ ያለ ቆራጥነት በተሞላው ውሳኔ አልቅሶ ድሮ ለሰሩት ወንጀል ማረኝ ማለት አላህን፣ ይሄ ምን ይባላል? ንስሐ ይባላል። ጊዜውን በጫት፣ በሺሻ፣ በሲጋራ፣ በዝሙት፣ በሽርክ፣ በቢድዓ፣ በወለድ፣ በቁማር አላህ በጠላው ሁሉ ሲያሳልፍ የነበረ ሰው ይሄው ተንኳኳ አይደለ? አስለን እኮ በየቀኑ ነበረ ሞት ሚንኳኳው፣ አልሰማንም እንጂ። ይሄው አሁን ሰዎች በሚገባቸው ቫይረስ መጣ ተባለ። ስለማይታይ እኮ ነው የፈሩት። ስለዚህ ምን እናድርግ? እውነተኛ ተውበተን ነሱሃ። ይሄ ግን ኮሮና ቫይረስ ሲሄድም የሚቆም ነገር አይደለም። በቀን ጌታውን የወነጀለ ሰው ሌሊት ተነስቶ ያልቅስ፣ ማረኝ ይበል። በሌሊት ጌታውን የወነጀለ ሰው ምን ያድርግ? ቀን ጌታውን ማረኝ ይበል። አላህ ምን አለ? እናንተ ባሪያዎቼ ሆይ በቀንም በሌሊትም ታምጹኛላችኋል፣ ለምኑኝ እምራችኋለሁ አለ። የመጀመሪያ ነጥብ አላህን መፍራት። አላህን የእውነት ብንፈራው ኖሮ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህን መገናኘት የፈለገ ሰው አላህም እሱን መገናኘት ይፈልጋል አሉ። አላህን መገናኘት የጠላ ሰው አላህም እሱን መገናኘት ይጠላል አሉ። ሞት አፋፍ ላይ ሁላችንም የት እንደምንቀመጥ አይተን ነው የምንሞተው። እነዛ መልካም ሰዎች መላኢካዎች ወርደው ምን ሲሏቸው? ኢነ ለዚነ ቃሉ እነዚያ ያሉ ረቡና አላህ ጌታችን አላህ ነው ያሉ፣ ثم استقاموا ከዛም ቀጥ ያሉ ሞት ሲመጣ ተተነዘሉ ይወርዳሉ፣ አለይሂም በእነሱ ላይ አልመላኢከቱ መላእክቶች ይወርዳሉ። ምን ሊሏቸው? አላ ተኻፉ አትፍሩ፣ ወላ ተሕዘኑ አትዘኑ፣ ወአብሽሩ ተበሰሩ ቢልጀነት ለቲ ኩንቱም ቱዓዱን ቃል ስትገባላችሁ በነበረችዋ ጀነት አብሽሩ ይባላሉ። በዛ ሰዓት ይቀጥላል አያው፣ ናህኑ እኛ እኮ ይላሉ መላኢካዎቹ አውሊያኡኩም የእናንተ ወዳጆች የእናንተ ረዳቶች እኮ ነበርን፣ ፊል ሀያቲ ዱንያ በዱንያ ላይ፣ ወፊል አኺራ አኼራም ላይ ደግሞ ጀነት ላይ በሩን ከፍተን ኡድኹሉሃ ቢሰላም ግቧት በሰላም የምንላችሁ እኛ ነን ይሏቸዋል። በዛ ሰዓት ልጆቼ ምናምን ልመለስ የሚል ሰው አለ አለ የለም። አላህን መገናኘት የፈለገ ሰው አላህም እሱን መገናኘት ይፈልጋል። እነዛ ከሃዲዎችስ እነዛ አላህን ሲያምፁ የኖሩ ሰዎችስ እሳት ትታያቸዋለች? መሄድ ይፈልጋሉ እንዴ? አይፈልጉም። አላህን መገናኘት ያልፈለገ ሰው አላህም እሱን መገናኘት አይፈልግም። ስለዚህ አላህን የሚገባው የሆነን ፍራቻ እንፍራው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? اجتنبوا ራቁ አሉ። ዛሬ ኮሮናን ለመራቅ ጭራሽ ምን እየተባለ ነው? እቺ እንዲህ የምትደረገዋ ለአንድ ጊዜ ብቻ ስለሆነ የምትከላከለው፣ በደንብ የምትከላከለውን ወንፊት ያለው ምናምን ልክ እንደዚህ ያለ ደግሞ እንደዚህ የሚጠልቅ እሱ እኛ ጋር አለ ልትገዙ ምናምን። አሁን በቃ ፋርማሲዎች ሁሉ ከበሩ ባንዴው ነው አይደለም? اجتنبوا አሉ ነቢዩ ሰለላሁ ዐለይሂ ወሰለም السبع الموبقات ሰባት አጥፊ ወንጀሎችን ተጠንቀቁ አሉ። አንድ ሰው የተውሂድ ሰው ሆኖ ኮሮና ቫይረስ ይዞት ቢሞት ምን ያጋጥመዋል ብላችሁ ትገምታላችሁ? ዑለማዎቻችን ሁክሙን የኮሮና ቫይረስን ፍርዱን ወዴት ነው ያስጠጉት? ሰማዕት ሸሂድ ይሆናል እንደ ወረርሽኝ ስለሚሆን አሉ። ተውሂድህን ያዝ እንጂ ወላሂ ከዚች ቤት ሳንወጣ ልንሞት እንችላለን። በየቀኑ ግን ready እንሁን። ምን ይባላል? አውሮፕላን ሄዶ የሚያውቅ ሰው ካለ የመታጠቂያ ቀበቷችሁን እሰሩ። ከዛ ከፓይለቱ ምን ይላል? Ready to go ምናምን በእንግሊዝኛ እንትናችሁን አጥብቁ እናንተ አስተናጋጆች ወንበራችሁ ላይ ቁጭ በሉ ምናምን። ሰው ሁሉ ready ይላል። Ready ይላል አይልም? ይላል አይልም? ምን ለማድረግ? በአውሮፕላን በሮ ወደ ምድር ለመውረድ አይደል? ከሄድን ወደማንመለስበት ዓለም ነው የምንሄደው። በየቀኑ ተዘጋጅተህ ተገኝ። በቃ ከሸርህ ተቆጠብ፣ ኸይርህን አብዛ። ስለዚህ እነዚህ ሰባት አጥፊ ወንጀሎች ምንድን ናቸው? ነቢዩ ሰለላሁ ዐለይሂ ወሰለም አሽርኩ ቢላህ ብለው ጀመሩ። እሱን ነው ሁሌ ማንሳት የምፈልገው። ከሽርክ በላይ ሌላ ወንጀል ስለሌለ፣ ከሽርክ እኩልም ሌላ ወንጀል ስለሌለ፣ ከሽርክ እኩልም ወንጀል የለም፣ ከሽርክ በላይም ሌላ ወንጀል የለም። ስለዚህ ስለ ትልቁ ወንጀል ነው የምንነጋገረው። አገራችን ላይ ሽርክ አለ የለም? አለ። አገራችን ላይ ኮሮና አለ የለም? አለ። አለ አይደል? አሁን በሚዲያ ወጥተን አገራችን ላይ ኮሮና ገብቷል ገብቷል ምናምን ይላሉ። አገራችን ላይ ሽርክ አለ የለም ስትል በዚህ ሰዓት እንኳን አታርፉ የሚል ሰው ሁሉ ልታገኝ ትችላለህ። ከሽርክና ከኮሮና የበለጠ አጥቂው ማን ነው? ሽርክ። ኮሮና የያዘው ሰው ነጃሳ አይሆንም። የማዕና ነጃሳ ማለት ነው። ሽርክ ላይ የወደቀ ሰው የማዕና ነጃሳ ነው አይደለም? አላህ ምን አለ? ኢነመል ሙሽሪኩነ ነጀሱን፣ ሙሽሪኮች ነጃሳዎች ናቸው አለ። አንድ በልልኝ። ሽርክ የሰራ ሰው አዛኙ አላህ ለፍጡራኑ ሁሉ በሚያዝንበት ሰዓት አኼራ ላይ ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላህ 100 እዝነትን ፈጠረ አሉ። ምድር ላይ አንዷን ነው የላካት፣ 99ኙን እዛ ነው የሚያጠቃቅመው አሉ።
የ99ኙ ረህመት በአኼራ ላይ ባለቤት ለሽርክ ሰዎች አያዝንላቸው። ሽርክ የሰራኸውን ሁሉ ያጠፋብሃል። ሽርክ ምልጃ የተባለውን ታላቁን ጸጋ እንዳታገኝ ያደርግሃል። ሽርክ አገራችን ላይ ምን ይመስላል? አሁን ኮሮና ምን ይመስላል ቢባል ሰዎች ይነግሩሃል። Field ኣችን አይደለም፣ አንገባም እዛ ውስጥ። እንዴት እንከላከለው? አትጨባበጡ፣ እንትን አትበሉ፣ እንትን አትበሉ፣ የፈለገ ብትወደው ይሄን ሰውዬ የሚያስል ሰው እንዳትጠቃቀፉ፣ ሰው የበዛበት ቦታ አትሁኑ ነው አይደል እየተባለ ያለው? ጥሩ። ሽርክ ማለት ለአላህ ብቻ የሚገባውን መብት ወስዶ ከብቸኛው ፈጣሪ ላይ ወስዶ ለፍጡራን መስጠት ነው። የተሰጠው አካል መላኢካም ይሁን ጅብሪልን ይመስል፣ ሚካኤልም ይሁን፣ ነቢይም ይሁን ዒሳን ይመስል፣ ነቢዩ ሙሐመድን ሰለላሁ ዐለይሂ ወሰለም ይመስል፣ ደጋጎችን ይሁን አልይን ይመስል፣ ሁሰይንን ይመስል፣ ሌሎቹን ይመስል ከአላህ ከተገፈፈ ተወስዶ ለፍጡር ከተሰጠ ሽርክ ይባላል። ቁጥር አንድ ሽርክ አገራችን ላይ ያለ ሱጁድ ለማን ነው የሚገባው? ለአላህ። ሰዎች አገራችን ላይ ያሉ ቀብሮች ላይ ሄደው ይሄን የተከበረ ፊት ለአላህ ብቻ የሚገባውን ለነዚህ ቀብሮች ያደርጉታል። ቃጥባሬ ይሰገድለታል፣ ኑር ሁሴን ይሰገድለታል፣ ነጃሺ ይሰገድለታል፣ የተለያዩ ቦታዎች ይሰገዳሉ። የዚህ ወንጀል ግዝፈቱን በዚህ አንቀጽ እንየው። አላህ ምን አለ? ወሚን አያቲሂ ከተአምሮቹና ከአንቀጾቹ ውስጥ አለይሉ ወነሃር ሌሊትና ቀን ናቸው። አሸምሱ ወልቀመር ፀሐይና ጨረቃ ናቸው። ላ ተስጁዱ አትስገዱ። ክልከላ ነው አይደለም ወንድሞቼ? ክልከላ ነው። ላ ተስጁዱ ሊሸምሲ ለፀሐይ አትስገዱ፣ ወላ ሊልቀመሪ ለጨረቃም አትስገዱ። ወስጁዱ ግደባ ነው አይደለም? ትዕዛዝ ነው አይደለም? ስገዱ ለማን? ሊላህ ለአላህ ስገዱ። አለዚ ኸለቀሁነ እነሱን ለፈጠራቸው ሁሉን ፍጡር ለፈጠረ ኢን ኩንቱም ኢያሁ ተዕቡዱን እውነት የምትገዙትና የምታመልኩት አላህን ከሆነ ለሱ እንጂ ለፀሐይም ለጨረቃም ለቃጥባሬም ለአብሬትም ለማንም እንዳትሰግዱ። ነቢዩ ሰለላሁ ዐለይሂ ወሰለም በሕይወት በነበሩ ዘመን ተሰግዶላቸው ነበር። ሙዓዝ ሲሰግድላቸው ምን አሉ? ተነስ አሉት። ፍጡር ለፍጡር መስገድ አይቻልም አሉ። ፍጡር በጠቅላላ ለማን ይሰግዳል? ለፈጣሪ ይሰግዳል እንጂ ፍጡር ለፍጡር ሊሰግድ አይገባውም። ለምን? መስገድ አምልኮ ስለሆነ ማለት ነው። አንድ ሁለተኛ ዱዓ ጸሎት አምልኮ ነው አይደለም? ዱዓ ምን ተብሎ የሚጠራ ነው? አላህ ሆይ ወይንም ደግሞ የአላህ ብለህ የምትጠራው በጠቅላላ ጸሎት ይባላል። አላህን ስንጠራው በስምና በመገለጫዎቹ እንጠራዋለን። አላህ ምን አለ? ወሊላሂል አስማኡል ሁስና ፈድኡሁ ቢሃ። ለአላህ እኮ ውብ እና መልካም ስሞች አሉት። ፈድኡሁ ጥሩት፣ ቢሃ በሷ በማ በስሞቹ ማለት ነው። አንድ ሁለተኛ አላህ ምን አለ? ቁል ادዑ ላሃ አው ادዑ ራሕማን አየማ ተድዑ ፈለሁል አስማኡል ሁስና። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ቁል ادዑ ላህ አላህ ብለው ቢጠሩ አው ادዑ ራሕማን ወይንም አራሕማን ብለው ቢለምኑም አየማ ተድዑ በፈለጋችሁት ብትጠሩ ፈለሁ አለው እኮ ለሁ ለሱ ለማ ለአላህ አልአስማእ ስሞች አሉት አልሁስና የተዋቡ። ጥሩ ያ አላህ አላህ ሆይ እንዲህ አድርግልኝ። ጥየቃ በጠቅላላ የሚቅጣጫው ወደ ማን ነው? ወደ አላህ ነው። ጥቂት ወደ አላህ የተሰጡ ትክክለኛ አምልኮዎችን እንጠቅሳለን። ከአላህ ውጭ ላሉ አካላት የተሰጡ መጥፎ አምልኮዎችን እንጠቅሳለን። ክህደትና ሽርኮችን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ለይለተል ቀድርን ባገኝ ምን ልበል አለች። ማን? የምእመናን እናት አይሻ ረዲየላሁ አንሃ። እሳቸው ምን አሉ? ቁሊ በይ አላሁመ ኢነከ አፉወን ቱሒቡል አፍወ ፈአፉ አኒ። አላህ ሆይ አንተ ይቅር ባይ ነህ፣ ቱሒቡል አፍወ ይቅር ማለት ትወዳለህ፣ ፈአፉ አኒ ይቅር በለኝ። የተለመነው ማን ነው? እዚህ ጋር አላህ ነው። አልአፉው የማን ስም ነው? የአላህ ስም ነው። ይቅር ባይ። ቱሒቡል አፍወ ይቅር ማለት ትወዳለህ። ይቅር ማለት የሚወደው ማን ነው? አላህ። ቁል በላቸው ያ ነቢዩና ሰለላሁ ዐለይሂ ወሰለም ሊዒባዲየ ለዚነ ለነዚያ ለባሪያዎቼ አስረፉ አላ አንፉሲሂም በነፍሶቻቸው ላይ ድንበሮችን ያለፉ ወንጀልን ያበዙ የሰሩ ላ ተቅነጡ ተስፋ አትቁረጡ ሚን ረሕመቲላህ ከአላህ እዝነት ኢነላሃ አላሁ ስብሓነሁ ወተዓላ የግፊሩ ዙኑበ ወንጀሎችን ይምራል ጀሚአን በጠቅላላ። አንድ ሁለተኛ ረበና ረብ የአላህ ስም ነው አይደለም? ጌታችን። ተቀበል ሚና ከኛ ተቀበል። ኢነከ አንተ እኮ ሰሚዑን ሰሚ ነህ፣ አሊሙን አዋቂ ነህ። ሁለት፣ ረበና ጌታችን ሆይ አቲና ስጠን፣ ፊ ዱንያ በዱንያ ላይ ሐሰና መልካም ነገሮችን፣ ወፊል አኺረቲ በመጨረሻውም ቀን በአኼራም ላይ ሐሰና መልካምን ስጠን፣ ጀነት አስገባን። ወቂና ጠብቀን፣ አዛበ ናር የእሳትን አሳማሚዋን እሳት ጀሃነብን ጠብቀን። ጥሩ እንቀጥል። አላሁመ ረሕመተከ አርጁ። አላሁመ ካልን በኋላ አላህ ሆይ ረሕመተከ እዝነትህን አርጁ እከጅላለሁ። ፈላ ተኪልኒ እንዳትተወኝ፣ ኢላ ነፍሲ ለነፍሴ እንዳትተወኝ። ጠርፈተ አይኒን ማለት የቅጽበት ታክል ማለት ነው አማርኛ ሲተረጎም። አረብኛው ምንድን ነው? ጠርፋ ማለት አንዴ እንዲህ ጭፍን ግልጥ፣ አይን ጭፍን ግልጥ ስትደረግ ቅጽበት ነው የምትባለው። የዚህች ያህል እንኳን እኔ ለነፍሴ እንዳትተወኝ፣ ነፍስ በመጥፎ አዛዥ ናትና። ላ ኢላሃ ኢላ አንት፣ ከአንተ ውጭ በሐቅ የሚመለክ የለም። እንቀጥል። ሁሉንም የአምልኮ አይነቶች ስላነሳን ነው። አላሁመ ነዑዙ ቢከ ሚን ሹሩሪ አንፉሲና ወሚን ሰይአቲ አዕማሊና። አላህ ሆይ በአንተ እንጠበቃለን ከሸይጣን ተንኮልና ከነፍሳችን ተንኮል። ጥበቃ በማን ነው? በአላህ ነው። ቁል አዑዙ ቢረቢ ናስ በል እጠበቃለሁ በል በማን? በሰው ልጆች ምን ጌታ እጠበቃለሁ። ቢረቢ ናስ። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አላሁመ ለከል ሐምዱ አንተ ኑሩ ሰማዋቲ ወልአርድ ወለከል ሐምዱ አንተ ቀዩሙ ሰማዋቲ ወልአርድ ወለከል ሐምዱ አንተ ረቡ ሰማዋቲ ወልአርድ። ከዛስ አላሁመ ለከ አስለምና ወቢከ አመና ወአለይከ ተወከልና ወኢለይከ አነብና ወኢለይከ ልመሲር። በአንተ ተመካን መመለሻችንም ወደ አንተ ነው። የፈለግኩት እነዚህም ብቻ ስለሆነ አሁን ሀገራችን ላይ ወዳሉት ከኮረና በላይ አደገኛ ስለሆኑት እኛ መሀል ላይ ከተሰገሰጉት የክህደትና የሽርክ ንግግሮች ውስጥ እንነጋገር። መስጂድ ላይ የአላህ ቤቶች ላይ ምን ይባላል? አጊስኒ ያ ረሱላላህ፣ አንተ የአላህ መልእክተኛ ሆይ ካለሁበት ጭንቅ አውጣኝ። ባሪያዎችን ካሉበት ጭንቅ የሚያወጣቸው ማን ነው? አላህ። መልእክተኛውንም ይሁን ብለናል አይደል? ቅድም ጅብሪልንም ይሁን አንድ ሰው ከአላህ ሌላ የአላህን መብት አንስቶ ከሰጠ ሽርክ ፈጽሟል አልፈጸመም? ይሄ ወንጀል ጀሃነም ውስጥ ዘላለም ያከርማል አያከርምም? ያከርማል። ስለዚህ በቁጥር አንድነት ይሄን እንጠነቀቃለን። አንድ ሁለተኛ የሽርኩ ንጉስ ሙሐመድ አወል ከኮሮና በላይ ነው አይደለም? ነው አይደለም? አንድ ሰው ኮሮና መጥቶ ቢያስነጥስብህ ኮሮና ነው የሚይዝ፣ ሽርክ አይዝህም። ሽርክ ይይዛል አይዝህም። የሽርክ ተጣሪዎች ሰውን በሽርካቸው ሰብከው ወደ ጀሃነም ነው አይደለም የሚከቱት? አልተረዳችሁኝም ወንድሞች? ሽርክን ለሰው የሚሰብኩ አሉ የሉ? አሉ። ሽርኩን ሰው ከተቀበላቸው ጀሃነምን ነው አይደለም የሚቀበለው? ሳይቶብት ከሞተ ነው። ምን ይላል? የአበራ ሙዝ አባት ይላል። ያ አላህ አይደል እኛ ያልነው? እሱ ምን አለ? የአበራ ሙዝ አባት አለ። የአብሬት ሼክ ማለት ነው። የማይደፈረ አለ። አቤት ይታይልኝ ምን ነው የኔም ዱር አለ። የኔንም ጉዳት እዩልኝ እንጂ አንቱ የአበራ ሙዝ አባት የአብሬት ሼክ ሆይ ብሎ የሞቱትን ሰውዬ ለመናቸው። ጌቶቼ አትለፉኝ፣ አደቤም ባያምር እንዳታልፉኝ። እኛ አሁን አላህ ሆይ አትተወን አላልነውም? አሁን ለነፍሳችን እንዳትተወን አልነው አይደለ? እሱ ደግሞ ጌቶቼ ጌታ ብሎ ጠራቸው፣ አትለፉኝ አላቸው። ሀጃዬን አውጡልኝ በዛሂር በሲር ሲል ለመናቸው። ከኮሮና ይብሳል አይብስም? ይህን ሰው ልንጠነቀቀው ይገባል አይገባም? ይገባል። ሀጃ ማውጣት የሚችለው ሁሉን አሸናፊ አላህ ነው አይደለም? እሱን ትቶ ማንን እየለመነ ነው ያለው? ይሄንን ግለሰብ ማለት ነው። ማንን? የአብሬት ሼክ የሚባለው። አብሬቶች ራሳቸው ደግሞ ምን ይላሉ? አንተ القريشي አንተ ነቢዩና ዘይን ባጢነና ቢሲሪ ሲሪከ። አሁንም ድረስ አውራድ እያሉ ጧትና ማታ ይሉታል። ከእስልምና ያስወጣል። ትርጉሙ ምን ማለት ነው? አንተ القريشي አንተ ቁረይሽ ሆይ፣ አንተ ነቢዩና አንተ የኛ ነቢይ ሆይ አሉ። እሳቸው የነሱ ነቢይ አይደሉም። እሳቸው የነሱ ነቢይ አይደሉም። እሳቸው የነሱ ነቢይ ቢሆኑ ኖሮ ምን ያደርጉ ነበር? አላህን እንጂ እሳቸውን ባለመኑ ነበር። ተረዳችሁልኝ? እውነት ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ለነሱ ነቢያቸው ቢሆኑ ኖሮ አላህን እንጂ እሳቸውንም ይሁን ሌሎች አካላትን ባለመኑ ነበር። አንተ القريشي አንተ ነቢዩና زين باطننا ውስጣችንን አሳምርልን፣ بسر سرك በድብቅ በድብቅ ውስጣችንን አሳምርልን አሏቸው። ይሄ ንግግር ከእስልምና ያስወጣል። ለምን? ማስረጃ ስላለ። እኚሁ ነቢዩ ሰለላሁ ዐለይሂ ወሰለም ውስጤን አሳምሩልኝ ብለው አብሬቶች የሚለምኗቸው አላህን ሲለምኑት ምን ብለው ለመኑት? اللهم حبب إلينا الإيمان وزينه في قلوبنا وكره إلينا الكفر والفسوق والعصيان واجعلنا من الراشدين። اللهم حبب إلينا الإيمان፣ አላህ ሆይ እምነትን እኛ ዘንድ አስወድደው፣ እምነትን የምንወድ ሰዎች አድርገን፣ وزينه አሳምረው፣ في قلوبنا በልባችን ውስጥ እምነትን አሳምረው፣ وكره إلينا الكفر ኩፍርን እኛ ውስጥ አስጠላው፣ والفسوق ድንበር ማለፍን፣ ወንጀልን፣ አመፀኝነትን እንድንጠላ አድርገን፣ واجعلنا አድርገን፣ من الراشدين ከተቀኑት ከተመሩት አድርገን ብለው እሳቸው ለመኑ። እሳቸው ማንን ለመኑ? አላህን ለመኑ። ሰዎች እሳቸውን ይለምኗቸዋል። ማንን ለማኝ የሆኑትን? አላህን ለማኝ የሆኑትን። አንድ በል እንቀጥል። መመካት ታላቁ አምልኮ ነው አይደለም? እኛ አላህን ምን ለምነው አይተነው ነው እንዴ? አይደለም። ተነገረን ስለሱ አወቅነው አወቅነውና አንተ ከአባትና ከእናት በላይ አዛኝ የሆንከው አላህ ትተህ ማተወኝ እስከ ዛሬ የደረስክልኝ በአንተ ላይ ተመካሁ ጉዳዬንም ለአንተ ሰጠሁ ብለን ነው አይደለም እያመለክ ነው ያለ ነው። ታላቅ አምልኮ ነው። መቋጠሪያው የት ነው? ኢማን የውስጥ የውጭ የምላስ ስራ አለው አይደለ? ተወኩል የተባለው ትልቁ ቦታው ልብ ውስጥ ነው። ምን ከማድረግ ጋር? ሰበቡን ከማድረስ ጋር። አሁንም የሽርክ ሰዎች ምን ይላሉ? አሰላሙ አለይካ ያ ቀመረል መካ ልቤ ባንቱ በርሶ ተመካ ብለው ከእስልምና ይወጣሉ። እስልምና ማንም ይሞግትበት አይደለም። ሙስሊም ነኝ እያለ እስልምና ይፈርሳል። ቤት ከሚፈርሰው በላይ፣ አገር ከሚፈርሰው በላይ፣ ውዱ ከሚጠፋው በላይ እስልምና ይጠፋል። አሰላሙ አለይካ ሰላምታ ነው እየላኩ ያሉት። ያ ቀመረል መካ የመካው ጨረቃ ሆይ፣ የመካው ኮከብ ሆይ፣ ልቤ ልባችን ውስጥ አይደል ተወኩል እንይዛለን ያልነው? ባንቱ አላህ አንቱ ተብሎ ያውቃል? ኢትዮጵያ ውስጥ እንዳይሸውዱን እንኳን ያውቃል አያውቅም። ባንቱ ቀጠሉና በእርሶ አላህ እርሶ ተብሎ ያውቃል አያውቅም። ተመካ ብለው ተወኩል የሚያክለውን አምልኮ አንስተው ሰጧቸው፣ ከእስልምና ወጡ። እኛ ምን እንላቸዋለን? አላህ ያለውን ይዘን ወተወከል ትእዛዝ ነው። ተመካ አለል ሐይ ለዚ ያ ሕያው በሆነው ላ የሙት በማይሞተው አላህ ተመካ። ረቡል መሽሪቂ ወልመግሪቢ ፈተኺዝሁ ወኪላ። የፀሐይ መውጫ የፀሐይ መግቢያ በመካከላቸው ያለው ሁሉ ጌታ ማን ነው? አላህ ነው። ፈተኺዝሁ ያዘው፣ ወኪላ መመኪያ አድርገህ ያዘው። ነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ግን እዚህ ምድር ላይ ካለ አንዲት ነገር አይመልኩም። አይደለም የፀሐይ መውጫ የፀሐይ መግቢያ። ልንመካበት የሚገባው የታዘዝነው ማን ነው? የምስራቁም የምዕራቡም ጌታ የሆነውን አላህ ነው። ስለዚህ እነዚህ ሁሉ ከኮሮና የሚብሱ ምኖች ናቸው ማለት ነው፣ አጥፊዎች ናቸው ማለት ነው። ስለዚህ በመጀመሪያነት ሽርክን አየን። ሁለተኛ ወንጀላችንን እንፍራው። ከምን በላይ? ከቫይረሱ በላይ። ቫይረሱ የያዘው ሰው ሁሉ ይሞታል ማለት አይደለም። ኤድስ ገዳይ ነው አይደል የሚባለው? ከኤድስ የዳኑ ሰዎች አሉ ማለት የቆዩ እስካሁን ድረስ። ኢቦላ ይገላል ይባላል አይደል? ከኢቦላም የዳኑ ሰዎች አሉ። ስንት በሽታዎች መጥተው ድነው የሚያልፉ አሉ፣ ቀናቸው ገና ስለሆነ። የሚያስፈራው ግን ምንድን ነው? አላህን የሚያክል ታላቅ ጌታ በሱ ግዛት ላይ ሆነን እሱም መወንጀላችን እሱም ማመጻችን ነው። ስለዚህ ከምንም በላይ ማንን እንፍራ? ወንጀላችንን እንፍራ። ሞት ሊመጣ ነው ሲባል የደነገጥነው ወንጀላችን ብዙ ስለሆነ ነው። ወንጀል በምን ይጠፋል? በእስትግፋር፣ አላህን ማረኝ በማለት ሌት ተቀን በማልቀስ ወንጀሉ ከሰውየው ላይ ይራገፍለታል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ባሪያ ሰውነቱ ተጨንቆ እምባው ካይኑ አትወርድም አሉ። ልክ ከደረቅ ዛፍ ላይ ደረቅ ድርቅ ያለ ዛፍ ሲንቀሳቀስ ቅጠሎቹ ሁሉ ይረግፎ የለ ወንጀሉ እንደዛ ቢራገፍ እንጂ አሉ። ተመልከት ምሳሌው። ዛፍ እኮ ተነቃንቆ ቅጠሎቹ ለመርገፍ ወይ ኃይለኛ ንፋስ ይፈልጋል ወይ መነቅነቅ ይፈልጋል አይደል? አንድ ባሪያ አላህ ዘንድ ትልቅ ነውና መቼ በተለይ ሚምረኝ ጌታ አለ ብሎ ካይኑ እምባ ማንቆርቆር ከቻለ እያንዳንዷን ወንጀል በእምባው ማስማር ይችላል። ኸይር በማብዛት ሸሩን በኸይር መለወጥ ይቻላል። ስለዚህ ወንጀሎችን እንራቅ። ጫት ቤት የምትሄዱ ወንድሞች አላህን ፍሩ፣ ከጫት ቤት ራቁ። በጫት ጥርስ፣ ኢኮኖሚ፣ ስንት ነገር ሲያልቅ አየን እንጂ ሰውን ሰው አላደረገው። አገራችን ላይ ስንት ዘመን ተቃመ ተቃመ አልተቃመ፣ የማን ሀጃ ወጣ? የማንም። ይልቁንስ ጫት ሻጮቹ ከበሩበት፣ እነዚህ ላይ ነግደውባቸው ማለት ነው። አይደለም? የማን ሀጃ ወጣ? አረ ዛሬማ ሀጃ እስኪወጣ ነው ምንቅመው ይላሉ። አንዲትም ሀጃ አትወጣም። ሚስጥራቸውና ገንዘባቸው በዛው ልክ ይወጣል ማለት ነው። በጣም አስገራሚ ነው። ሴቶቹ አሁን ሊያብዱ ደርሰዋል። በምን ቤት ውስጥ አሁን አሁን በተለይ በሽተኛ ልጆች እየበዙ ነው አይደለም? ነው አይደለም? እና በሆዷ የተሸከመችው ሴትዮ ብቻ ነው ኃላፊነቷ? ወንድ ልጅ ቤት ውስጥ ስራ መስራት፣ ልጅ መንከባከብ እንደ ነውር እስኪቆጠር ድረስ ማለት ነው። ይሄ እኮ ነው የመሀይምነት አስተሳሰብ ማለት። ከዛ ወንዱ ምን እየሰራ ነው ስትል የሆነ ካፌ ቁጭ ብሎ ምናምን እያወራ ነው ወይ የሆነ አስተናጋጅ ሴት እያየ ነው። ከዛ ምን ይልሃል? ከክርስቲያን ጋር ክርክር ያለቀን ምን ይላል? ነቢዩ እኮ ሰለላሁ ዐለይሂ ወሰለም ስራ ይሰሩ ነበር። አንተ ስራ እስቲ ዛሬ። እሳቸው ይሰሩ ነበር አይደለ? ከክርስቲያን ጋር ለመከራከር ሲሆን የእሳቸውን ስብዕና አታውጣ። የእሳቸውን ስብዕና አንተ ልበሰው መጀመሪያ። በሽተኛ ልጅ ያላቸው፣ ሚስቶቻቸው በሽተኛ የሆኑ፣ ሴት ሆነው አሁን ስኳር በሽታ እየበዛባቸው የመጣ፣ ሴቶቹ ደካማ ሆነዋል። በቃ ሶስት ልጅ ወልደው ስብርብራቸው ይወጣል። ወንዱ ምንም ኃላፊነት የለበትም። ያቺ የሚፈልጋት አልጋ ጨዋታ አለች። ተጫውቶ እንደ ዶሮ ይተኛል። ኢና ሊላሂ ወኢና ኢለይሂ ራጂዑን። ወንዶቻችን መወቀስ አለባቸው። ሸሪዓ አገር ቢሆን በጅራፍ መገረፍ ነበረባቸው። አላህ ካዘነላቸው ቤት ወዳጅ እውነተኛ ባሎች በቀር ማለት ነው። ከአመት እስከ አመት ካፌ መግሪብ ላይ የሚቀመጡ ልጆች አሉ። ባለትዳር ሆነው ማለት ነው። ያንተን ልጅ ማን ነው የሚያሳድግልህ? ልጅ ካባቱ ስንት የሚማረው ነገር አለ የለም? ቸርነትን የሚባልና ማይባለውን የሚያውቀው ከአባቱ ነው አይደለም? ሰራተኛ አሁን አንቺ ምናምን ብሎ የሚጠራ ልጅ ምን የሆነ ነው? አባት ያላሳደገው፣ እናት ያልቀጣው። አባትና እናቱ ሁሌ አብረውት ቢሆኑስ፣ አባቶችም ገብተው ኃላፊነታቸውን ቢወጡስ፣ ልጄ ሆይ እንዲህ አይባልም፣ እቺ ሴት ሰራተኛም ብትሆን የሰው ልጅ ናት፣ ያውም ሙስሊም እህትህ ናት፣ እንዲህ አይባልም፣ እንዲህ አይደረግም፣ ስነ ስርዓት ያዝ ብሎ ልጁን መኮትኮት የነበረበት ማን ነው? አባት። ከዛ ምን ይላል? ልጄ እኮ ጎረመሰ፣ ፊት እኔ ላይ እኮ አፋጠጠብኝ ይላል። እንዴት አድርገህ አሳድገው አፋጠጠብህ? እንዴት አድርገህ አሳድገው? ስለዚህ ወንዶች አላህን ፍሩ። ከእናንተ ውስጥ ምርጥ ማለት ለቤቱ ምርጥ የሆነ ነው ተብሏል አልተባለም? ሶስተኛ፣ ኮሮና ከመምጣቱ በፊትም ይሁን በኋላ አሁንም ቢሆን ታላቁ ጠላታችን ተረስቷል አልተረሳም? ማን ነው? አላህ ምን አለ? ألم أعهد إليكم يا بني آدم ألا تعبدوا الشيطان፣ ሸይጣንን አትገዙ ብዬ አልመከርኳችሁምን? አላዘዝኳችሁምን? አለ። ምን ስለሆነ ሸይጣን? عدوي وعدوكم፣ የኔም ጠላት ነው የእናንተም ጠላት ነው ብሎ አላህ ነግሮናል። ሸይጣንን እንዴት ነው የምንጠነቀቀው? እሱም ያስቀምጣቸውን መስመሮች አለመከተል። በቁጥር አንድነት ቢድዓን። የኑህ ህዝቦችን ወደ ሽርክ የወሰዳቸው ምን አድርጎ ነው? ሐውልት ስሩ ብሎ ነው። ልክ እኛ ሀገር መውሊድ ስሩ እንደሚሉት ማለት ነው። አደም አለይሂ ሰላምን ከጀነት ያስባረረው ምን አድርጎ ነው? ምን አድርጎ ነው? እቺን ዛፍ እኮ እንዳትበሉ የተባላችሁት ዘውታሪ እንዳትሆኑ ነው ብሎ ሹክ አላቸው። ጀነት ውስጥ ያሉትን ዛፎች ሁሉ አትክልቶች ተመገቡ አላቸው አላህ። እቺ ዛፍ ስትቀር አለ ሸይጣን በደካማ ጎናቸው ገብቶ ሲያጓጓቸው፣ አላህ እኮ ብዙ ነገር ሰጥቷል፣ እቺን ዛፍ እኮ እንዳትበሉ የተከለከላችሁት አላቸው ዘውታሪ እንዳትሆኑ ነው ብሎ ያቺን ዛፍ አስበላ፣ ከጀነት አስባረራቸው። ዛሬም ሰዎች ከአላህ እዝነት የሚያስወጣቸው ሸይጣን አዛኝ መስሎ ነው። በወለድ ካልሰራን እንዴት በዚህ ዘመን compete ማድረግ ይቻላል እያሉ ነው አይደለም? ነጋዴ ወንድሞቻችን፣ ስለ competition አይደለም ጨዋታው። ቁኑት ላይ ምንድን ነው የምንለው? اللهم اهدنا فيمن هديت وعافنا فيمن عافيت وتولنا فيمن توليت وبارك لنا فيما أعطيت። የሰጠህንን ባርክልን። ልጅ ነው? አዎ ባርከው። ገንዘብ ነው? አዎ ባርከው። ጤና ነው? ባርከው። እውቀት ነው? ባርከው። ይሄ እንጂ ስለ competition አይደለም እኛ የተፈጠርነው። Seven star hotel ካልሰራው መንግስት seven star hotel ም ሆነ five star hotel ለመስራት ውስጡ ውስኪ መኖር አለበት ይላል። ያንተ ምርጫ ምን ይሆን? ምን ይሆን? ምን እየተባለ እየሰማን ነው?
ሙስሊሙን ጨው ቸርቻሪ ሆኖ መርካቶ እንዲቀመጥ የሚፈልጉ ሞኞች አሉ ይላሉ። ጨው ቸርቻሪ ሆኖ ልጁ ተባርኮለት ከአላህ ጋር ሳይጣላ ከጀሃነም ተጠብቆ ጀነት የሚገባ ወንድም ነው የምንፈልገው እንጂ ችግር የለም። እኛም ሙስሊም መሆናችንን እናሳይ። Five star እና seven star ኡን ስራ ለደሩራ መንግስት አስገድዶ ነው ተብሎ መጠጥ የሚያስገቡ ሰዎች አሉ። እንዲህ አይነት እስልምና የለም። ወደ እስልምና ከገባ ተጠቅልለህ ግባ። መጠጥ ካልሸጥክ አገሪቱ ላይ አትኖርም ተብለሃል አልተባልክ? ጨው ፋብሪካ ክፈት፣ ሳሙና ፋብሪካ ክፈት። ግዴታ ሆቴል ከፍተህ ራስህን ለማሳየት አትሞክር። ይሄ ነው የሸይጧን ስራ። ሸይጧን በሁለት ይከፈላል፣ የሰውና የጂን የማይታየው። ሰራዊቶቹን ይልካል። የሰው አማካሪ expert ኦች ይባላሉ። ክርስቲያን ሀገር ላይ አይደለ ያለ ነው ይልሃል። ክርስቲያን ሀገር ላይ አይደለም ያለ ነው። እኛ ያለነው የት ላይ ነው? የአላህ ምድር ላይ ነው ያለነው። የአላህ ምድር አላህን በቻልከው መጠን የምትፈራበት እንጂ ክርስቲያን ሀገር፣ አሜሪካን አገር፣ አረብ ሀገር እያልክ ለአንተ የሚመችህን ልብስ ስፌት የምትሰፋበት አይደለም። انتبه። እሺ፣ ክርስቲያን ሀገር ነው ያለነው። ዝሙት እንስራ፣ ዝሙት እንስራ አይደለም። በኒካህ ነው የምናገባው ነው አይደለም? የአላህ ህግ ሳውዲም ይከበራል፣ ኢትዮጵያም ይከበራል፣ አሜሪካም ይከበራል። ይህም በደንብ አስረግጣችሁ ያዙ። ሹብሃዎች እንዲህ የሚሉ ሹብሃዎችን ብቅ ስላሉ የክርስቲያን አገር ላይ አይደለም እየኖርን ያለ ነው። እየኖርን ያለ ነው የአላህ ምድር ላይ ነው። ምድር የማን ናት? የአላህ። ኢትዮጵያ የምትባለው አገር የማን ናት? አሜሪካ የምትባለው የማን ናት? ሳውዲ የምትባለው የማን ናት? በየትኛውም በሄዳችሁበት ቦታ አላህን ፍሩት የተባልነው ለምንድን ነው? ኢትዮጵያ ስትሆኑ እንዲያርጉ፣ ሳውዲ ስትሆኑ እንዲያርጉ ብለዋል እንዴ ነቢዩ ሰለላሁ ዐለይሂ ወሰለም? አላሉ። ስለዚህ ከክርስቲያኖች ጋር ለመወዳደር፣ ከክርስቲያን ጋር እንድትወዳደር አላህ አላዘዘህም። እንዳትከፍር የእነሱን መንገድ እንዳትከተል እንጂ አላህ ያዘዘህ። እነሱ ሆቴል ከፍተዋል፣ እኛም ሆቴል መክፈት አለብን። እነሱ five star አላቸው፣ እኛ seven star እንሁን አይባልም። Star መሆን ከፈለክ ለይልቁም እዛ ታገኘዋለህ ከአርሽ ጥላ ስር ቦታህን። ይህንን በደንብ አስምሩልኝ። ሸይጧን እኛን አታሎ ነው ምን ውስጥ የሚከተን? ከአላህ ጋር የሚያጣላን። አራተኛ ደጃል። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? ሁሉም ነቢይ ስለ ደጃል አስጠንቅቋል አሉ። እኔ ከዛ የባሰ ማስጠንቀቂያ ሰጣችኋለሁ፣ ምልክቱንም እነግራችኋለሁ አሉ። አንድ አይኑ ጮምጫማ ነው የሚባለው፣ ሞጭሟጫ የፈሰሰ እዛው ፈሳ ገብቶሃል አይደል? በሁለት አይኑ መሃል ካፊር የሚል የተጻፈበት ነው አሉ። መጥቶ እዚህ ምድር ላይ ሰዎችን ሁሉ ይፈትናቸዋል። ሐታ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብለው እስኪያዙ ድረስ ከአተሸሁድ ታኒ ላይ ማለት ነው። እሱን ካላችሁ በኋላ ምን በሉ አሉ? አላሁመ አላህ ሆይ ኢኒ አዑዙ ቢከ እኔ እኮ ባንተ እጠበቃለሁ፣ ሚን አዛቢል ቀብር ከቀብር ቅጣት፣ ወሚን አዛቢ ጀሃነም ከጀሃነም ቅጣት፣ ወሚን ፊትነቲል መህያ ወልመማት ከህይወትና ከሞት ፈተና እጠበቃለሁ፣ ወሚን ሸሪ ፊትነቲ አልመሲህ ደጃል ከደጃል የሸር ፈተና ባንተ እጠበቃለሁ በል። የሞተው አባትህን ከቀብር አውጥቶ ይቀሰቅስልሃል። እመኑ በእኔ ብሎ ነው የሚመጣው። ወጣቱን እንዲህ ያገኘዋል። እንዲህ በሰይፍ ለሁለት ይሰነጥቀውና አልፎ ይሄድና በሬሳው መሃል ማለት ነው ተነስ ሲለው ለሁለት የተከፈለው አካል መልሶ ግጥም ብሎ ያወራል። ይሄ ፈተና ዛሬ አይደለም ደጃል መጥቶ ሰዎች በእንግሊዝኛ ማጂኮች ጥንቆላ ምናምን በሚባለው እንኳን wow ይገርማል ምናምን እያሉ እየተሸወዱ ነው አይደለም? አይደለም ደጃል መጥቶ። ስለዚህ ዝርያችንን ከኛ አልፎ ከደጃል እንዲጠብቀን መፍራት። ሶሃባዎች በጣም ከመሸበራቸው የተነሳ ስለ ደጃል በጣም ሲጨነቁ ረሱል ሰለላሁ ዐለይሂ ወሰለም ምን አሉ? እኛ ባለንበት ጊዜ አይወጣም አሉ። ሐታ ደጃልን የምንወጣው በምንድን ነው? ይህ ወጣት አሁን የነገርኳችሁ በሰይፍ ለሁለት ይቆርጠዋል። አላምን ሲለው ግማሽ ሰውነቱን ይሄ አይኑን ምኑን ከላይ ጀምሮ አልፎት ይሄድና ይገጥመውና አሁንስ በእኔ አታምንም ይለዋል። አሁንማ እንዲያውም በጣም እርግጠኛ ሆንኩኝ ነቢዩ ሰለላሁ ዐለይሂ ወሰለም የተናገሩት ደጃል ነህ ይለዋል። ከዛ ሊገለው ቢሞክር ቢሞክር እምቢ ይለዋል። ዒሳ ዓለይሂ ሰላም ይወርዳሉ። ደጃልን የሚያክል አካል እንደ ምራቅ ሟምቶ ምን ይሆናል? ይጠፋል። አሸናፊው ማን ሆነ? ወንድሞቼ ማን ሆነ አሸናፊው? በአላህ። ይህ የተውሂድ ሰው ነው አይደለም ያሸነፈው? ያ ወጣት ስንቶች ደጃል ሲከተሉት እንደ ንፋስ ነው የሚሄደው አሉ። መካና መዲና ሲቀር መካና መዲና መሬት መንቀጥቀጥ ይመጣባቸዋል አሉ። ሙናፊቆቻቸውን አውጥተው ይተፋሉ አሉ። ይከተሉታል። ዓለምን ይዞራል። 40 ቀን እዚህ ምድር ላይ ይቆያል።
አንዷ ቀን እንደ አንድ ዓመት፣ ሁለተኛዋ ቀን እንደ አንድ ወር፣ ሶስተኛዋ ቀን እንደ አንድ ሳምንት፣ የተቀሩት ቀናቶች እንደ normal ዱንያ ቀናት። በዚህ ውስጥ ዓለም ይፈተናል። በክህደትና በምን መሃል? በእምነት መሃል። አብዛኛው ሰው ይከተለዋል። ማን ሲቀር? ጥቂት ሰዎች ሲቀሩ ኢሳ ይወርዳሉ፣ ይሞታል። እንቀጥል ስለ ያእጁጅና ማእጁጅ። ያእጁጅና ማእጁጅ ደግሞ ይመጣሉ። ዒሳ ዓለይሂ ሰላምን አላህ ምን ይላቸዋል? ዛሬ በኃይል የማይመከቱ ባሪያዎቼ ወጥተዋል ይላቸዋል። ተከታዮችህን ይዘህ ወደ ዋሻ ግባ ይላቸዋል። ዒሳ ዓለይሂ ሰላም ደጃልን የገደሉት ምን ይሆናሉ? ያእጁጅና ማእጁጅን ግን መመከት ስለማይችሉ አላህ ግቡ ይላቸዋል። ዋሻ ይገባሉ ጥቂት ተከታዮቻቸውን ይዘው። ከዛ ምን ይሆናል? ያእጁጅና ማእጁጅ አሁን ከተዘጋባቸው ወጥተው ዓለምን ያጠለቀልቁታል፣ ይገላሉ። የምድርን ሰዎች ገለናል፣ ጨርሰናል ይላሉ። ከዛ አላህ ሁለት ትል ይልክባቸዋል። ሁለት ምን ትል? ያእጁጅ ላይ አንደኛው፣ ማእጁጅ ላይ አንደኛው። ሁለቱ ትሎች እነዚህ ትልልቆቹን ሲገሉ ዝርያቸው ጠቅላላ ይጠፋል በዛው። አያጅብም ያላህ ቁድራ? ቻይና አሁን ምን ነበር እያለች ያለችው? በዓለም እንደኔ የሚሆን የለም፣ የ 5G ኢንተርኔት ብቸኛዋ ባለቤት እኔ ነኝ። የደረሱበት ቴክኖሎጂ ገንዘብ አውጥታ አትከፍልም፣ በስልክም አይደለም የምትከፍለው። እያንዳንዱ ዜጋ መልኩ ምን ተደርጓል? Database ላይ ገብቷል። ምግብ ቤት ትበላና ፊትህን አሳይተህ ትወጣለህ፣ ይቀነሳል። ሳንቲም የሚባል ትተው ነበር። መኪና ሰው ማይዘው መኪና አምርተው ነበር። ዓለምን ሶስተኛው ዓለም ጦርነት በቻይና ምክንያት ነው እኮ ምንገባው። ቻይና እኮ ከ1 ሚሊዮን በላይ እንደዚህ ስንት ተወራላት አልተወራላት? ወንድሞቼ ተወራላት አልተወራላት? አሜሪካን እኮ ከፈለገች ታጠፋታለች። ስንት ሲባልላት የነበረች አገር በአይን የማይታይ ቫይረስ አገሪቱ ላይ ገባ። ምን ላይ ነው ያሉት? አያርፉም ነበር አይደል? 24 ሰዓት ሰዎች ከቤት እንዳይወጡ በሽታው እንዳያስተላልፉ በሚል ይበየድባቸዋል። በራቸው ላይ ምግብ በመስኮት በኩል እየገባላቸው እንዳይወጡ እንዳይተላለፍ። ለዓለም አስጊ የተባለችው አገር የአላህን ሀያልነት አላቅ ስትል እንደዚህ ይፈትንሃል። ያእጁጅና ማእጁጅ ማንም አይችለንም እንዳላሉ በምንድን ነው የሞቱት? በትል። ሱብሃነላህ፣ በትል። لمن الملك اليوم لله الواحد القهار። አምስተኛ እጅ አለመስጠት። መንግስታትን ሰማናቸው አልሰማናቸው? የዓለም መንግስታት፣ የዓለም የጤና ጥበቃ ነው አይደል የሚሉት፣ World Health Organization፣ ሁሉም ይመጣሉ። መግለጫ ሲሰጡ ምንድን ነው የሚሉት? ኢቦላ ቫይረስ፣ ይሄ ምንድን ነው የሚሉት ቫይረስ፣ ኮሮና ቫይረስ እንደዚህ እንደዚህ አርጎ ምናምን ብለው አላህ የሚባለውን ስም ሳያነሱ ወርደው CNN ዛሬ ይሄን ዘገበ ይባላል። ቢቢሲ፣ አልጀዚራ ይባላል። ፈጣሪ የምትባለዋ ስም ሳትነሳ እነዚህን ሰዎች አላህ ያዝንላቸዋል። የሚያሳዝነው ማለት ነው የሰው ልጅ አይደለም ከአውሮፕላን ላይ ከሰባተኛ ፎቅ ላይ ሆነ ስታየው ወይኔ የሰው ልጅ እንደዚህ ነው ያስብላል እኮ። ፎቅ ላይ ወጥታችሁ ታውቃላችሁ? ከፎቅ ላይ ማለት ብዙ ክስተቶችን ዝም ብላችሁ አትለፏቸው። ማስተንተኛ ይሁነን። የሰው ልጅ ground plus 13 ምናምን ከሚባለው ፎቅ ስታየው ያ ሽብሩ አሸብር ምናምን የሚባለው ሰውዬ እንደ ጉንዳን ነው የሚርመሰመሰውስ እንደዚህ እንደዚህ። ከአውሮፕላን ላይማ ስታዩት من العجب። ከአውሮፕላን ላይ ሲሆንማ ጉድ ነው በቃ። አውሮፕላኑ ሊወርድ ሲል መኪናዎች ራሱ የሆነ የህፃን ልጅ እነዚህ የ1 ዓመት ህፃን ትንንሽ መኪናዎች አሉ። ሰውየውማ አይታይም ጭራሽ። ከዛ በደንብ ሊወርድ ሲል ስታየው ወይ ጉድ ትዕቢተኛው የሰው ልጅ ይሄ ነው ትላለህ። በቃ የእኛ ጌታ ሰባት ሰማይ የምጽአት ቀን በአንድ እጁ ጠቅልሎ ይይዛቸዋል። ሱብሃን፣ ሰባት ሰማይ በአንድ እጁ ጠቅልሎ ይይዛል። የዚህን ሀያል ጌታ ማንነት ሲረሱ በማይክሮስኮፕ ሩብ ሚሊየን አተልቀህ ብቻ የሚታየው ኮሮና ዓለምን ረበሸ። ለአላህ ባሪያ ያልሆነ ለፍጡራን ባሪያ ይሆናል። ስለዚህ እነዚህ ሰዎች ምን ማድረግ አለባቸው? እጅ መስጠት አለባቸው። እኛ ከአቅማችን በላይ ነው፣ ሁሉን ቻይ የሆነ አለ፣ ይመኑ። ለምን ይክዳሉ? ቆይ አንድ መንግስት ፈጣሪ ያንሳልን ቢል ወንጀል ተናገረ ይባላል? ከአነሁ እኮ በቃ አላህን በፓርላማ በምን ፈጣሪ ድርቁን ያንሳልን ምናምን ማለት የሆነ አገር ሚንድ ወንጀል እንደሆነ ተደርጎ ነው የሚታሰበው። ወላሂ መማር ይሄ ከሆነ ሳንማረው ጥንቅር ብሎ ይቅርብን። ዲግሪውም ማስተርሱም ዶክትሬቱም ጠንቅር ብሎ ይቅር። ፈጣሪዬንም አላቅ ከሆነ አልተረዳችሁ? ፖለቲከኞቹ የተማሩ ሰዎች ናቸው ነው አይደል የሚባሉት? ምኑን ተማሩ? የማይችሉት መከራ ውስጥ ገቡ። መግለጫ ቢሰጡ ቢመራመሩ እቺን ደቃቅ ቫይረስ ማግኘት አቃታቸው። ምን ማለት ነበር የሚጠበቅባቸው? አላህ ሆይ፣ ከአንተ ምንም የማይሰወርህ ሆይ፣ የእኛን ደካማነት ታውቃለህ። ለሰራነው ወንጀል ይቅር በለን፣ በረከትህንም አውርድልን፣ መከራውንም አንሳልን ነው አይደል የሚባለው? በጣም በሚያሳዝን ሁኔታ አሁን ሰሞኑን እያወሩ ያለው ሰው ቆይ እንደኛ አይነቱ ድሃ ሀገር ከገባ እንደው አያልቅልንም? ቻይና ሀብታም በመሆኗ መች ተቆጣጠረችው? ከላይ ቁጣ ሲመጣ በሀብትህና በቴክኖሎጂ ትመልሰዋለህ? አትመልሰው። ከላይ በላ ሲመጣ በምን ትመልሰዋለህ? በዱዓ። በምን? በዱዓ። ሌሊት ተነስቶ እምባ በማንቆርቆር የሰሩትን ወንጀል ማረኝ በማለት ግን ትመልሰዋለህ በላው። በድህነት አይደለም። እንደ ድህነታችን ቢሆን እስከ ዛሬ ኢትዮጵያ የምትባለው አገር ባልቆየች ነው አይደለም ወንድሞች? ሰውየው የ2700 ብር ደሞዝተኛ ሆኖ 1500 ብር የቤት ኪራይ ከፍሎ ሶስት ልጆች ወልዶ የሚኖሩ የምናውቃቸው ውድ ወንድሞቻችን አላህ የሚያዝንላቸው ሰዎች አሉ። ስንት ነው ደሞዛቸው? 2700። ለቤት ኪራይ ስንት ይከፍላሉ? 1500። ስንት ቀረ? 1200። ሶስት ልጅ፣ ሶስቱም ልጆች ገና ወተት ፈላጊ ናቸው። አንዱ ከዳይፐር አልወጣም። ይበላል አይበላም? ይጠጣል አይጠጣም? ይሄም በምን ይኑሩት? አዛኙ አላህ እያዘነ እያኖረው ነው ህዝቡን። ፈረንጆቹ ቢሆኑ ምን ይላሉ? GDP ያችን፣ GNP ያችን ይሄን በቀን ይሄን ያህል ዶላር ካልሆነ ኢኮኖሚ ህዝብ እንዴት ይቆጥራሉ እነሱ። እኛ አንቆጣጠርም። እንቆጣጠራለን እንዴ? የኢትዮጵያ ገቢዋ ይሄ ነው፣ ስለዚህ ማግባት መውለድ አለብኝ ብለን እንፈላሰፋለን? አንፈላሰፍም። እንወልድና ምን እንላለን? አላህ ሆይ ጥየውም ብሄድ ለአንተ አደራ ሰጥቻለሁ ነው። እኛ እንደዚህ አይነት ሰዎች ነን አይደለንም? እሱም ይሄን አውቆ ከደሞዛችን በላይ እያኖረን ነው አይደለም? ከምናገኘው በላይ እያኖረን ነው አይደለም? በግ ማረድ ማይችሉትን ሰዎች ስጋ ያበላቸዋል። አንተ በግድ ስጋው እንድታርድ እኮ መጠበቅ የለብህም። የሆነ ነገር ያሰራና ያልታሰበበት ቦታ ናስቲ እዚህ ሽምግልና አለብኝ እንግባ ተብለ ገብተህ ስጋህን አስገብተህ ትወጣለህ። ኸይር፣ የመጨረሻ ነጥባችን በመንገዱ ላይ እንገኝ። ዛሬም ልንሞት እንችላለን፣ ነገም ልንሞት እንችላለን። አንዲት ዚክር ብቻ እነግራችኋለሁ። እሷ ሁልጊዜም ጧትና ማታ እንዳትለየን ማለት ነው። ነቢዩ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ የአላህ ባሪያ እርግጠኛ ሆኖ በጠዋቱ ክፍለ ጊዜ አይላትም አሉ፣ የጀነት ቢሆን እንጂ በቀኑ ክፍለ ጊዜ ከሞተ ማለት ነው። በማታው ክፍለ ጊዜ ልክ እንደዚሁ እርግጠኛ ሆኖ አይላትም፣ ሌሊቱን ሞቶ ቢያድር የጀነት ቢሆን እንጂ አሉ። ውስጡ ተውሂድ አለበት፣ እስትግፋር አለበት፣ ብዙ ቁም ነገሮች አሉበት። ምን ብሎ ይጀምራል ዚክሩ? اللهم أنت ربي لا إله إلا أنت خلقتني وأنا عبدك وأنا على عهدك ووعدك ما استطعت أعوذ بك من شر ما صنعت أبوء لك بنعمتك علي وأبوء بذنبي فاغفر لي فإنه لا يغفر الذنوب إلا أنت። ትርጉም እርግጠኛ ሆኖም የሚለው ትርጉሙን ማወቅ ስለሚገባን፣ اللهم أنت ربي፣ አላህ ሆይ ጌታዬ ነህ። አላህ ሆይ አንተ እኮ ጌታዬ ነህ። اللهم أنت ربي لا إله إلا أنت፣ ከአንተ ውጭ በሐቅ የሚመለክ አምላክ የለም። خلقتني ፈጥረኸኛል። وأنا عبدك እኔ ባሪያህ ነኝ። وأنا على عهدك ووعدك ما استطعت ቃል ኪዳንህንና ትእዛዝህን አቅሜ በቻለው መጠን እየፈጸምኩ ነው። أعوذ بك من شر ما صنعت ከሰራሁት ተንኮል ባንተ እጠበቃለሁ። መጥፎ ስራዎችን ሰራ የለ ባንተ እንጠበቃለን። أبوء لك بنعمتك علي እኔ ላይ የዋልከውን ጸጋ ደግሞ እናዘዛለሁ። በውስጥም በላይም ቆጥሬ ያልጨርሰው ብዙ ጸጋ ውለህብኛል። وأبوء بذنبي ወንጀሌንም ደግሞ ላንተ ንስሐ ገባለሁ። فاغفر لي ማረኝ። فإنه እነሆ لا يغفر الذنوب إلا أنت ካንተ ውጭ እኮ ወንጀልን የሚምር የለምና። ይሄን አደራ ወንድሞቼ፣ አደራ እህቶቼ እንዳትረሱብኝ። ለሞት መዘጋጀት ማለት አንዱ ይሄ ነው።
ዛሬ እኮ ልሞት እችላለሁ፣ በወጣሁበት ልቀር እችላለሁ። ቢያንስ የመጨረሻ ስንቄ ልበል። እርግጠኛ የሆነ ሰው የት ይገባል ነው ያሉት? ጀነት ገባ ነው ያሉት። ማታ ስንተኛ በዚክር ነው መተኛት ያለብን ሚባል باسمك ربي وضعت جنبي وبك أرفعه إن أمسكت نفسي فارحمها وإن أرسلتها فاحفظها بما تحفظ عبادك الصالحين። ምን ማለት ነው? باسمك ربي ጌታዬ ሆይ ባንተ ስም፣ وضعت جنبي ጎኔን እኮ አሳረፍኩኝ፣ وبك أرفعه ባንተም እኮ አስነሳታለሁ ከተኛችበት። የሚያስነሳን ማን ነው? እሱ ብቻ ነው። إن أمسكت نفسي ነፍሴን ከያዝካት በዛው በተኛሁበት ከገደልከኝ فاغفر ወይም فارحمها እዘንላት፣ የእሱ እዝነት ስለሚያስፈልገን። وإن أرسلتها ለነገ ደግሞ ከመለስካትና ምነቃ ከሆነ ምኖር ከሆነ فاحفظها ጠብቅልኝ፣ بما تحفظ እንደምትጠብቀው عبادك الصالحين መልካም ባሪያዎችህን እንደምትጠብቀው የኔንም ነፍስ ጠብቅልኝ። ስለዚህ አላሁ ስብሓነሁ ወተዓላ ከዚህ ከሚፈራውም ነገር አላህ ይጠብቀን። እኛንም ዝርያዎቻችንን በተውሂድ አኑሮ በተውሂድ ይግደለን። እኛንም ዝርያዎቻችንን ከሽርክ፣ ከቢድዓ፣ ከኒፋቅ፣ ከዘረኝነት ይጠብቀን። አገራችንን ተውሂድ የሚገባባት አላህ ያድርጋት። ሽርክና ቢድዓ፣ ዘረኝነት፣ ኒፋቅ ከስራቸው ተገንድሰው የሚሄዱ አላህ ያደርጋቸው። መልካም ዝርያዎች፣ መልካም ፍሬዎች አላህ ይስጠን። وصلى اللهم على نبينا محمد وعلى آله وصحبه أجمعين. سبحان.